የሕዝብ ተወካዮችና የፌዴሬሽን ምክር ቤት አባላት ሶስተኛውን የሳይበር ደህንነት ወር አስመልክቶ የሳይበር ጥቃትን ለመከላከል በሚቻልበት ጉዳይ ዙሪያ በሳይንስ ሙዚየም ውይይት አካሂደዋል። የተቀናጀ የሳይበር ደህንነት ለሀገር ሉዓላዊነት በሚል መሪ ሀሳብ የተካሄደው ውይይት የዲጂታል ሉዓላዊነትን ለማረጋገጥ እየተከናወኑ ያሉ ተግባራትን ለማስገንዘብ እንደሆነ ተገልጿል። በዚህ ወቅት የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር የዜጎችን ፍትሐዊ የልማት ተጠቃሚነትና ተደራሽ የሆነ አገልግሎትን ለማስፋት የዲጂታል ስርዓት እየተገነባ እንደሚገኝ ገልጸዋል። ተቋማትም በዲጂታል አጠቃቀም በመታገዝ ደህንነቱ የተጠበቀ አገልግሎት እንዲሰጡ መንግስት እየሰራ መሆኑን ተናግረዋል። የኢትዮጵያን ብልጽግና የማሳካት ጉዞን በቴክኖሎጂው መስክ ለመደገፍም የሳይንስ ሙዚየምና የተሰጥኦ ማበልጸጊያ ማዕከላት ትልቅ መሰረት መሆናቸውን በማንሳት
አንድ ሀገር ሁለንተናዊ እድገት የሳይበር ቴክኖሎጂ መጠቀም አማራጭ የሌለው ጉዳይ ሳይሆን ዓለም አቀፋዊ ውዴታም ግዴታም ነው። በመሆኑም መንግስት ሀገራችን ከዚህ ምህዳር ትስስር ተቋዳሽ እንድትሆን ለማስቻል በርካታ ተቋማት አገልግሎታቸውን ለማህበረሰቡ በዲጂታል ቴክኖሎጂ ተደራሽ እንዲያደርጉ የሚያስችሉ እንቅስቃሴዎች እየተሰሩ መሆኑ ይታወቃል። ለሀገራችን ብልጽግና መረጋገጥ ወሳኝ ሚና ከሚኖራቸው ዘርፎች መካከል ቴክኖሎጂ አንዱ በመሆኑ መንግስት ከ10 ዓመቱ የልማት እቅዶች መካከል አንዱ በማድረግ ትኩረት ሰጥቶ በመስራት ላይ ይገኛል። ለዚህም በቅርቡ ወደ ዲጂታል አገልግሎት አሰጣጥ ስርዓት ከገቡት ተቋማት በተጨማሪ በቅርቡ ተመርቀው ይፋ የሆኑት የሳይንስ ሙዚየም፣ ይሄ የሳይንስ ሙዚየም እንዲሁም የተሰጥኦ ማበልጸጊያ ማዕከል ትልቅ ማሳያዎች ናቸው።
የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ሰለሞን ሶካ እንዳሉት የማህበረሰቡን የሳይበር ደህንነት ንቃተ ህሊና በማጎልበት የግንዛቤ ፈጠራ ስራ እየተከናወነ ይገኛል። ኢትዮጵያ የሚሰነዘርባትን ተደጋጋሚ የሳይበር ጥቃት ለመከላከል ተቋማትና ማህበረሰቡ ለሳይበር ጥቃት አመቺ ያልሆኑ የዲጂታል አጠቃቀሞችን ሊከተሉ እንደሚገባ ገልጸዋል። በኢትዮጵያ ባለፉት ጥቂት ዓመታት የሳይበር ጥቃት ሙከራ እየጨመረ መምጣቱን ጠቁመው በተያዘው የመጀመሪያ ሩብ ዓመት ከ1600 በላይ የሳይበር ጥቃት ሙከራዎች ማክሸፍ መቻሉን አመላክተዋል። የጥቃት ሙከራውም ስትራቴጂካዊ ጠቀሜታ ባላቸው የጤናና የትምህርት፣ የፋይናንስ፣ የጸጥታና ደህንነት እንዲሁም ሌሎች ወሳኝ ተቋማትን ኢላማ ያደረጉ መሆናቸውን ገልጸዋል።
የፈረንጆቹ 2021 ብቻ ከ5.8 ትሪሊዮን ዶላር በላይ ዓለማችን ኪሳራ አስተናግዳለች። በሀገራችንም ባለፉት ጥቂት ዓመታት የሳይበር ጥቃት መጠን እያደገ የመጣ ሲሆን በ2015 ዓመተ ምህረት የመጀመሪያው ሩብ ዓመት ብቻ ከ1600 በላይ የጥቃት ሙከራዎች ተደርገዋል። የሳይበር ጥቃቶችም ትኩረታቸውን ስትራቴጂካዊ ጠቀሜታቸው ላቅ ባሉ ማለትም ሆስፒታሎች፣ የትምህርት ተቋማት፣ የኃይል ማመንጫ እና ማሰራጫ ተቋማት፣ የፋይናንስ፣ የመከላከያና ደህንነት ተቋማት፣ የቴሌኮም መሰረተ ልማቶችና የአየር ትራፊክ ቁጥጥር ስርዓቶች ወዘተ ላይ ኢላማ ያደረጉ ናቸው።
የመረጃ ደህንነት ስትራቴጂካዊ መርሃ ግብር አስተዳደር ቢሮ ዳይሬክተር አቶ ካሳሁን ጉማታው የሳይበር ጥቃት በዜጎች ላይ ተጽዕኖ በማሳደር የዲጂታል ሽግግሩ እምነት እንዳይጣልበት እያደረገ ነው ብለዋል። ለዚህም ኢትዮ ቴሌኮም፣ የፋይናንስና ሌሎች ተቋማት ለዲጂታል ሽግግሩ ውጤታማነት በትብብር እየሰሩ እንደሚገኝ በማንሳት
የሳይበር ጥቃት በሕዝባችን ላይ ከፍተኛ ተጽዕኖ እያሳደረ በ digital transformation ኑም ላይ trust ወይንም እምነት እንዳይኖር እያደረገ የመጣ ስለሆነ ኢትዮ ቴሌኮም እና ባንኮችም በዚህ area ላይ ከፍተኛ የሆነ ተግዳሮት እያጋጠማቸው ስለሆነ ይህንን ከመቀነስ እና ደግሞ መፍትሄም ከመስጠት አንጻር ሰፊ የሆነ የግንዛቤ ማስጨበጫ ስራ ይጠበቃል። ከሚዲያዎች፣ ከኢንሳ፣ ከመንግስት አካላቶች፣ እንደ ግለሰብም እናውቃለን ብለን ከምናስብ ሰዎች፣ ከማህበረሰብ አንቂዎች እና ከኢትዮ ቴሌኮም እና ከሌሎች አጋር ድርጅቶች ህዝባችንን የምናነቃበትና ለ digital transformation ኑ ቀናኢ መንገድን የምንፈጥርበት ሁኔታ በጋራ መስራት መቻል አለብን ብለን እናስባለን።
በዓለም አቀፍ ደረጃ ለ19ኛ ጊዜ በሀገር አቀፍ ደግሞ ለሶስተኛ ጊዜ እየተከበረ የሚገኘው የሳይበር ደህንነት ወር እስከ ጥቅምት 30 ቀን 2015 ዓ.ም ድረስ የሚቆይ ይሆናል።